ወይዘሮ ባዩሽን አቶ መስፍን አስጠነቀቃት ማለት ነው። በዛሬው ዕለት ኖላዊ ድራማ ክፍል 54 እንግዲህ እንደተመለከት ነው ወይዘሮ ባዩሽ ወደ እነ አቶ መስፍን እና ወደ ወይዘሮ ሜላት ቤት በመምጣት እንግዲህ እኔ ሽማግሌ ነኝ ላስታረቃችሁ ነው የመጣሁት በማለት እንግዲህ ማስመሰሏን እየቀጠለች ነበረ። በዛውም ደግሞ አቶ መስፍን በእነሱ ትዳር ማንም ሰው መግባት እንዳሌለበትና እሷም እንደማታስፈልግ እንግዲህ አዋርዶ ሸኝቷታል ማለት ነው። በነገሩም የተደናገጠችው ወይዘሮ ባዩሽ እንግዲህ ለወይዘሮ ሜላት በመደወል ባልሽ እኮ አዋረደኝ፣ እንዲሁም ደግሞ በእኛ ትዳር መሀል አታስፈልጊም በማለት መለሰልኝ። እንዴት እንደዚህ ይለኛል? እኔ ጓደኛሽ አይደለሁም ወይ? በማለት እንግዲህ ለወይዘሮ ሜላት ደውላ እያለቃቀሰች ነበረ ማለት ነው። ወይዘሮ ሜላትም በጣም በመናደድ እንግዲህ አቶ መስፍን በተኛበት በማታ ከተኛበት ቀስቅሳ እንግዲህ በጣም በአዘነና በተሰበረ ልቦና እየቀሰቀሰችው ነበረ። ላናግርህ እፈልጋለሁ ስትለው ተኝተሃል ወይ እያለችው ነበረ። እሱም እንዳልተኛና ሊያናግራት እንደሚችል ገልጾላት እንግዲህ ምንድን ነው ልታወሪኝ የፈለግሽው? እንግዲህ ወይዘሮ ሜላት ባዩሽ ልታስታርቀን ስትመጣ እንዲሁም ደግሞ በደህና ነገር አስባ የእኛ ትዳር እንዳይፈርስ አስባ ስትመጣ ለምንድን ነው እንደዛ አድርገህ የመለስካት? ምንም ቢሆን እኮ እኔ እናንተን ያገናኘችን ባዩሽ ነች በማለት በጣም እንግዲህ እየጮኸችበት ነበረ ማለት ነው አቶ መስፍን ላይ። አቶ መስፍን ደግሞ ባዩሽ ማለት ምንም የማታስፈልግ ሰው ነች ለእኛ ቤት፣ እኔ እስከማውቀው ድረስ ለትዳሬ ማንም ሰው አያስፈልገኝም፣ ቤተሰቦቼ ሰውም ካስፈለገኝ ልጆቼና ቤተሰቦቼ አሉ በማለት እንግዲህ አቶ መስፍን መልሶላታል ማለት ነው። ወይዘሮ ሜላትም ምንም ቢሆን እኮ እሷ ናት እኔ እናንተ ያገናኘችን ስትለው እሷ እኔ እናንችን ለማገናኘት ምክንያት ሆነች እንጂ የኔና ያንቺ ትዳር እዚህ ለመድረስ ምክንያቱ ፈጣሪ ብቻ ነው በማለት እንግዲህ አቶ መስፍን መልሶላታል። በሌላ በኩል ደግሞ አቶ መስፍን ለወይዘሮ ሜላት እናት በመደወል ያለውን ሁሉንም እውነታ አሳውቋቸዋል ማለት ነው። የወይዘሮ ሜላት እናትም እንግዲህ በሰሙ ጊዜ በጣም ነው የደነገጡት። አቶ መስፍንም እንግዲህ ሁሉም ነገር እንዳበቃለትና ውሳኔ ላይ እንደደረሱ በነገራቸው ሰዓት አውቃለሁኝ አንተ በጣም ካልባሰብህ ይሄን ነገር አትወስንም፣ ቢሆንም ግን ትዳር እንደዚህ በቀላል የሚፈርስ ነገር አይደለም። እኔ እመጣለሁ፣ ያለውን ነገር ፈታለሁ፣ አንተም ልጄ ነህ፣ ሜላትም ደግሞ ልጄ ናት በማለት እንግዲህ የወይዘሮ ሜላት እናት እንግዲህ ልባቸው በጣም ተሰብሯል። እንዲሁም ደግሞ ወይዘሮ ሜላት ግትርነትና ያው ነገሮችን ቀስ ብሎ ባለማሰብ በጣም እያዘኑ አደራ ትዳራችሁ እንዳይፈርስ እኔ ነገ እመጣለሁ በማለት ወይ አቶ መስፍንን እንግዲህ እየጠየቁት ነበረ። እሱም ያው ነገሩ አብቅቷል፣ ግን ቢመጡም ችግር የለውም በማለት እንግዲህ ስልኩ ተዘግቷል ማለት ነው። በሌላ በኩል ደግሞ ያው እንዳያቸዋት እርግብ እንግዲህ ከአክስቷ ጋር ወጥታ ነበረ ማለት ነው። ያው ላክስቷም አክስቴ እንዴት ይዘሽኝ ልትወጪ ቻልሽ? እንዴት ዝም አሉሽ? በማለት ጠይቃትም ከአሁን በፊት እኮ አሴት አክስቴ ነበረ የምትለኝ፣ እሷም እንደዚህ ማንንም ሳላስፈቅዳት ነበረ ይዣት የሚሄደው። ስለዚህ ምንም የሚጠረጥሩት ነገር የለም። አሁን የምነግርሽ ነገር ስላለ ወደ ቤት ግዴታ መሄድ አለብን በማለት እንግዲህ ወደ ቤት ይዛት ትሄዳለች ማለት ነው። እንግዲህ ደግሞ በሌላ በኩል አሴርና ጆሮ ታርቀዋል። ይሄ በጣም ደስ የሚልና ለሀና የሚያስፈልጋት ነገር ነው ብዬ አስባለሁኝ። ምክንያቱም ጆሮ ነው ይህን ሁሉ ነገር ሊያደርግ የቻለው ባለማወቅ ማለት ነው። እና አሴርና ጆሮ ተጣሉ ማለት ደግሞ ተምቹ ከሀና ይርቃል ማለት ነው። ይህ የሆነ ደግሞ ማለት መረጃው በጣም ቶሎ ሊገኝ አይችልም ማለት ነው። እንግዲህ በዛሬው ቪዲዮ ላይ እንደተመለከት ነው ሀሴት ወይዘሮ ባዩሽን እንዴት አድርጋ ይህንን ሴራ እንዳሴረች እየጠየቀቻት ነበረ። ከሀ እስከ ፐ እንግዲህ እየነገረቻት ነበረ። በመጀመሪያ ጊዜ ሀና ወደ ወይዘሮ ሜላት ቤት ስትመጣ መስቀሉን እንዳየሁት ነበረ ልቤ የደነገጠው። መስቀሉን እኔም አውቀዋለሁ በልጅነቷ የምታደርገው መስቀል ስለሆነ በጣም ደነገጥኩኝ በማለት።
እርግብ እየነገረቻት ነበረ ማለት ነው። እውነት ነው። ወይዘሮ ሜላትም ወይዘሮ ባዩሽ መጀመሪያ ወደ ወይዘሮ ሜላት ቤት ስትመጣ ሀና ሰራተኛ ሆና ስታየት በልጅነቷ ያደረገችው መስቀል እንዲሁም ደግሞ ሌላ መስቀል አድርጋ ነበረ ማለት ነው። ወይዘሮ ባዩሽም በጣም በመደናገጥ ምንድን ነው እንደ መነኩሴ ይሄ ሁሉ መስቀል ስትል ጠይቃታለች። አይ መነኩሴ ብቻ አይደለም ይሄ የሃይማኖት ጉዳይ ነው በማለት መልሳለታለች ማለት ነው። Wow አነጋገርሽ በጣም ደስ ይላል፣ ጥሩ ልጅ ትመስላለሽ፣ ምን አይነት እናት ነው ያሳደገችሽ ስትላት እናት የለኝም አባት ብቻ ነው ያሳደገኝ በማለት እንግዲህ መልሳለታለች ማለት ነው። እዚህ ጋር እንግዲህ ወይዘሮ ባዩሽ በጣም ሰፋ ያለ ጥርጣሬ ያደረባት ማለት ነው። አንደኛ መስቀሉ፣ ሁለተኛ ሀና እናት እንዳሌላ ስታቅ እንግዲህ ነገሩን እንድትጀምር አድርጓታል ማለት ነው። ያው ወደ ኩሽናም በመሄድ እንግዲህ ስለ መስቀሉ አንዳንድ ነገር ለማወቅ ሞክራለች። ይሄ መስቀልሽ በጣም ያምራል፣ ስራ ላግዝሽ በማለት እንግዲህ በትኩረት እያየቻት ነበረ ማለት ነው። መስቀሉንም በስነ ስርዓት እንዳወቀችው ስታውቅ ያው እንግዲህ ስለ መስቀሉ ምንነት ትርጉሙ ምን እንደሆነ እየጠየቀቻት ነበረ። ሀኒቾም እንግዲህ ይሄ መስቀሌ ከልጅነት ጀምሮ የማደርገው ነበረ፣ እንዲሁም ደግሞ እድል ፈንታሽ ነው እንዳታወቂው ብሎኛል አባቴ። ስለዚህ ነው በጣም ነው የምወደው፣ ከአንገቴም ላይ ማውለቅ አልችልም በማለት መልሳላታለች ማለት ነው። እንግዲህ ይሄንን በሰማች ጊዜ ወይዘሮ ባዩሽ ያው ወይዘሮ ሜላት ከዚህ በፊት ሀሴት የምትባል ልጅ ስለጠፋችባት በእርግጠኝነት እንዳገኛቻት 100% እርግጠኛ ስትሆን ያክስቷን ልጅ ወደ እነሱ ቤት በማስገባት በደካማ ጎኗ ገብታ እንግዲህ ገንዘብ እንድትቀበላት እና በተለያየ ምክንያት ወጪ እያወጣች ገንዘቡን እነሱ እንዲቀበሉ በማድረግ ትልቅ ሴራ እንዳሴረች አሁኑ ቪዲዮ ላይ ከመጀመሪያው ጀምሮ ያሳዩን ነው ማለት ነው። ይሄ እንግዲህ የሚያመለክተው ምንድን ነው? አንዳንድ ጊዜ ሰዎች ለእኛ ያሰቡ ይመስሉና በጣም ጥሩ ይመስሉናል። የሰው ልጅ መልካምም ሲሆን ጥሩም ሲሆን በምክንያት ነው። በጣም መልካም ሲሆኑልንም እነኚህ ሰዎች ለእኛ ይጠቅሙናል ብለን ዝም ብለን በችለኝነት ማየቱ በጣም ከባድ risk ነው የሚጥልብን ማለት ነው። አንዳንድ ጊዜ ሰዎች ከመጠን በላይ መልካም ሲሆኑ መጠርጠር አለብን። በምን የተነሳ እንደዚህ ሆኑ፣ ከኋላቸውስ ምን አለ ብሎ ማሰቡ በጣም ጥሩ ነው ብዬ አስባለሁ ማለት ነው። እና እንግዲህ አሴርና ተምቹ በመታረቃቸው በጣም ደስ ብሎኛል። በዛሬው ዕለት እንግዲህ ሀንዬም በጣም በደስታ ቀኑን እያሳለፈችው ነበረ። ቡና እያፈላች ምናምን በጣም ደስ የሚል ነበረ። እንግዲህ ታርቀዋል። በመታረቃቸውም አቶ ኖላዊም እንዲሁም ሀንቾ በጣም በደስታ ነበረ እያሳለፉ የነበረው። ያው አባባ ኖላዊም ወደ ደሴ ሊሄዱ ነው ማለት ነው። በጣም ደስ የሚለው ነገር ደግሞ ሀኒቾን ትተዋት ነው የሚሄዱት። የሀኒቾ ነገር እንደዚሁ በንጥልጥል እንደማይቀር ደግሞ ከአሴር ጋር እያወሩ ነበር። አሴር ምንም ነገር ተጀምሮ መቅረት የለበትም ፍጻሜ ላይ መድረስ አለብኝ ብለውኛል father። ስለዚህ ያንቺንም ነገር እንደዚሁ በትንሹ አንተወውም ብሎ ለሀኒቾ ነግሯታል ማለት ነው። እና አሴር እንግዲህ አሁን ውጊያውን በቀጥታ ተቀላቅሎታል ማለት ነው። ልጁን ፈልገው እንዲያገኙ ከተምቹ ጋር እየፈለጉት ነው ማለት ነው። ግን ልጁ ያው ወይዘሮ ባዩሽ እንዳለችው ከሆነ ዛሬ እንዲወገድ እንዲሁም ደግሞ የሆነ እርምጃ እንዲወሰድበት ወይዘሮ ባዩሽ እየተናገረች ነበረ ማለት ነው። በሌላ በኩል ደግሞ አሴርና ተምቹ በምን እንደተጣሉ አቶ ኖላዊ እየጠየቁት በነበረ ጊዜ ተምቹ ከኋላ አይታችኋል። ሀና እና አሴር ሲወጡ ተምቹ ያው ቀስ ብሎ ሽማግሌውን ለመጠየቅ ሲገባ የተለያየ ጥያቄ እየጠየቁት ነበረ። ለምን ተጣላችሁ? ምክንያቱም ሲጠይቁት እንግዲህ አይ የተጣለንበትን እንኳን ባይጠይቁኝ ጥሩ ነው፣ ግን አሴር በጣም ነው የሚወዱት እርሶን እንዲሁም ከሀና በላይ እንደሚወዱት ነው የማውቀው ሲላቸው ሀናንማ ከሰው ጋር ታወዳድራት በማለት አቶ ኖላዊም እንግዲህ መልሰዋል ማለት ነው። በዚህን ሰዓት እንግዲህ አይ ሀናን እንኳን ስላሳደጓት ነው ሲሉ ማለት እኔ ሀናን እንዳልወለድኳት በምን አወክ ሲሉ ጠይቀውታል ማለት ነው። ያው ልጁም እንግዲህ በጣም በመደንገጥ ነገሩን ለማረሳሳት ሞክሯል። ያው እሱ ያወቀበት መንገድ አንደኛ ነግረውት ነው፣ ተምቹ ነው የነገረው፣ አሴር ነው የነገረው ማለት ነው። ሁለተኛ ደግሞ ሀኒቹን ይሄ ሁሉ ውጥንቅጥ ውስጥ የጨመራት እሱ ነው እና በጣም በማዘን እና በመጸጸት ውስጥ ነው ያለው። እንግዲህ ቀጣይ ምን የሚፈጠር ይመስላችኋል? ያ ልጅ ከተወገደስ የሀና እውነት እንዴት ይወጣል?
ያው የሀና እውነት እንዲወጣ አሁንም በአዲስ ተጀምሯል ማለት ነው፣ በነ ተምቹና በነ አሴር በኩል። እንግዲህ ይሄንን እውነት ፍለጋ ሰላምና አቶ መስፍን ቢቀላቀሉት ጥሩ ውጤት ይኖረዋል ብዬ አስባለሁ። እናንተስ ምን ትላላችሁ? አቶ መስፍን በዲኤንኤ በኩል፣ ሀና ደግሞ በተለያየ እንትን እርዳታ ብታግዛቸው የሀና እውነት በቅርቡ ይመጣል ወይንም ደግሞ ይወጣል ብዬ አስባለሁኝ። እናንተም ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልኝ ማለት ነው። ስለምትከታተሉኝ like፣ share፣ subscribe ስለምታደርጉኝ በጣም ነው የማመሰግነው የኔ ውድ ቤተሰቦች። አሁንም አብሮነታችሁ ከኔ ጋራ ይሁን ማለት ነው። በቀጣይ በአስተማሪና በአዝናኝ ቪዲዮ እስከምንገናኝ ቸር ቆዩልኝ። ማስተካከል ያለብኝ ነገር ካለ comment መስጫው ላይ አስቀምጡልኝ ማለት ነው። ሁሉንም ነገር አስተካክላለሁኝ። Comment ኣችሁ በጣም ነው የሚያጠነክረኝ። ሰላም ሁኑልኝ። አመሰግናለሁ።